እድለኛዋም ሚዳቆ። አንድ ቀን አንዲት ወጣት ሚዳቆ በወጥመድ ተይዛ አጥማጁ ደርሶ ከዚህ ዓለም የምትሰናበትበትን ጊዜ በደቂቃ ስትጠባበቅ አንድ ቀበሮ ብቅ አለ። አይ የዚህ ዓለም ነገር አለች ሚዳቆዋ ቀበሮውን ስታይ፣ አንዱ በደከመው ሌላው መብላት ሰው ያዘኝ፣ እነሆ ቀበሮ ሊበላኝ ነው። እኔስ ምን ቸገረኝ? የሰው ሆድ መንግስተ ሰማያት፣ የቀበሮ ሆድ ገሃነመ እሳት አደል? ቀበሮ ቢበላኝ ሰው ቢበላኝ ልዩነት የለውም። ነገር ግን የዓለሙ ነገር በጣም ያሳዝናል እያለች የዓለምን ከንቱነት በረቀቀ ፍልስፍና እየነቀፈች ካሁን አሁን ያዘኝ ስትል ቀበሮ በበኩሉ አደን ውሎ በለስ ሳይቀናው ባዶውን ስለተመለሰ ይህ ዓለም ለደካማው የተፈጠረ መሆኑን እያወጣና እያወረደ ግራ ቀኝ ሳያይ በፊቷ እልፍ አለ። ውይ የአባቴ አምላክ ክብር ምስጋና ላንተ ይሁን፣ ከዚህ ቀበሮ ያዳንከኝ። እንሞታለን የሚሉትን ማዳን፣ እንኖራለን የሚሉትን መግደል የግል ስልጣንህ ነው። ከቶ ልታድነኝ ይሆን? የአባትና የእናቴ አምላክ ዛሬ ብቻ አውጣኝ። ለወደፊቱ እንኳን ያጠመደ ያሳደደ አይዘኝም፣ ተጠንቅቄ ነው የምኖረው እያለች ፈጣሪዋን ስትማጸን የመጀመሪያው ቀበሮ በመጣበት መንገድ ሁለት ቀበሮዎች ጎን ለጎን እያወሩ መጡ። ሚዳቋ ሁለቱን ቀበሮች ስታይ ከደስታዋ ብዛት የተነሳ የታሰረችበትን ገመድ በሚፈቅድላት መጠን ትዘልና ትጨፍር ጀመር። ቀበሮዎቹ ግን ወሬያቸውን እያወሩ እንደ በፊተኛው ቀበሮ ሳያዩዋት ሊያልፉ ሲሉ ፍርሃት ያዛትና ድምጿን ከፍ አድርጋ ተጣራች። ጌቶች፣ ጌቶች፣ አረ ጌቶች ስትልም ጠራቻቸው። የዚህን ጊዜ ቀበሮዎቹ ዘወር ቢሉ ባጠገባቸው የታሰረች ሚዳቋ አዩ። ወይ የአምላክ ስጦታ፣ ይህን ተአምር ታያለህ ወንድሜ አለ አንደኛው ቀበሮ። አምላክ የከፈተውን ጉሮሮ ሳይዘጋው አያድርምና ምን እንብላ ብሎ ማሰብ ከንቱ ነው ይል ነበር አባቴ ነፍሱን ይማረውና አለ ሁለተኛው። ሐሰትም የለው እውነት ነው እውነት ነው ተባብለው ወደ ሚዳቋ ሄዱ። እዚህ ምን ታደርጊያለሽ አሏት። አወየው ጉድ፣ እያያችሁኝ ትጠይቁኛላችሁ እንዴ? እነሆ ሰው በወጥመድ ይዞኝ ሞቴን ነው የምጠባበቀው። ስለዚህ መበላቴ ካልቀረ ሰው ከሚበላኝ እናንተ እንድትበሉኝ ነው የጠራኋችሁ። ምንም ቢሆን ከሰው እናንተ ትቀርቡኛላችሁ አለች ሚዳቋ። እንዳሰብሽልን እግዚአብሔር ነፍስሽን ያስብላት፣ ስጋሽ ግድ የለም እኛ እናስብላታለን አሉ ቀበሮዎቹ እየሳቁ። ሚዳቋም አሜን ጌቶች አሜን አለችና ከታሰረችበት ፈትተው ሊያርዱዋት ሲቻኮሉ እስኪ እስኪ ፍቀዱልኝ ከመታረዴ በፊት አንዲት ቃል ልጠይቃችሁ አለች። እባክሽ ወሬ አታብዢ እርቦናል፣ የወሬ ብዛት ስንቅ አይሆንልሽ አለ አንዱ ቀበሮ ጎምጅቶ። ራብ ይበለን ጌቶች፣ አይዟችሁ አሁን ትጠግባላችሁ። እኔም መራባችሁን አይቼ ነው እንድትበሉኝ የጠራኋችሁ። ብቻ ከመታረዴ በፊት በክፍያው ብትስማሙ ለእናንተም የሚሻላችሁ ስለሚመስለኝ ይህን ሀሳብ ልሰጣችሁ ብዬ ነው አለች ሚዳቋ። እኩል ሰንጥቀን ነዋ የምንካፈልሽ፣ ይህ ምን ያስቸግራል አለ አነስ የሚለው ቀበሮ። ጓደኛው ትልቅ ስለሆኑ ምናልባት አይስማሙ እንደሆን ብዬ ነው እንጂ በዚህማ ከተስማማችሁ ምን ቸገረኝ ጌቶች አለች። አረ እውነትሽን ነው፣ እኔ አልስማማም። ሁለት እግር መቻነሰውና እኩል እንካፈላለን አለ ከፍ ያለው ቀበሮ። ሁለት እግር ከውርደት ሞት ይሻላል ይል ነበር አባቴ። በምን በልጠኸኝ ነው ሙሉ ሚዳቋን ስትበላ ሁለት እግር የምትጥልልኝ? አለ ትንሹ ቀበሮ በብርቱ ቁጣ። የዚህ ጊዜ ታላቁ ቀበሮ ምን ነው አንተ ውርጋጥ፣ እንኳን አንተ እንዳንተ ያለ ሁለት ከኔ ጋር ለመወዳደር አትችሉም። በምን ትበልጠኛለህ ነው የምትለው? ሁለት እግር የምሰጥህ እግዚአብሔርን ፈርቼ ነው እንጂ አይነ እየጎመዠ ሚዳቋን በሙሉ መብላት የማልችል መሰለ? በል እንግዲህ አሁን አለመብለጤን አሳይሃለሁ አለና ጆሮውን በንክሻ ያዘው። ትንሹ ቀበሮም ከታች አንገቱን ያዘው። ከዚህ በኋላ ቀበሮዎችም ሚዳቋዋን ረስተው እርስ በርሳቸው ተናንቀው እየተዘላዘሉ በደም ሲዋኙ እሷም ትንሽ ቆማ እየሳቀች ስትመለከት ቆይታ በሉ እንግዲህ እግዚአብሔር እርቀ ሰላሙን ያውርድላችሁ ብላ ለመሄድ መንገዷን ስትጀምር አንደኛው ቀበሮ ጠላቱ ጋር ትግሉን ሳያቋርጥ እንደምንም ብሎ አንቺ ተንኮለኛ፣ ዛሬ ብታመልጭም ነገ የምታመልጭን አይምሰልሽ አላት። ሚዳቋም ዘወር ብላ እየሳቀች ዋ ጌታዬ አምላክ እንኳንስ ከፎካሪ ከወርዋሪም ያድናል። ይህንንም ዛሬ ሳይገነዘቡት የቀሩ አይመስለኝም። ወዲያውም ዛሬ እርስ በርሳችሁ የተራረዳችሁት ቁስላችሁ እስኪድን እኔም መከላከያ ቀንድ አበቅላለሁ ብላቸው ጉዞዋን ቀጠለች። ልጆች ተረቱ እንዴት አያችሁት? ብዙ ነገር እንደተማራችሁበት እርግጠኛ ነኝ። በሌላ ተረት እስክንገናኝ ድረስ ደህና ሰንብቱ ልጆች፣ ደህና ሰንብቱ።